የዚህ ግጥም መታሰቢያነት በቅርቡ በተለያዩ የሀገራችን ክፍሎች በተፈጠሩ ግጭቶች በአሳዛኝ ሁናቴ ሕይወታቸውን ላጡና ከፍተኛ የሆነ አካላዊና ስነልቦናዊ ጉዳት ለደረሰባቸው ወገኖቻችን ይሁን። ፍቅር አይዘረፍም። ግራ ገባው ምነው ይህን ሰሞን ሕዝቡን፣ ምን አይነት ሟርት ነው ያሸበረው ልቡን፣ ስጋት ላይ የጣለው፣ በፀሐይ ጠራራ ብርድ ብርድ የሚለው፣ በድቅድቅ ጨለማ የሚያሰላስለው? አረ ምን አይቶ ነው አገር የቆዘመው፣ እንደ ሐምሌ ጭጋግ ፊቱን ያጨለመው? ትናንት ያልደረሰ ምን ነገር ገጠመው? በማለዳ ቆሞ ጉልበቱ የሚርደው፣ በሌሊት ተጋድሞ እንቅልፍ ያልወሰደው? ድሮም ይታሰባል፣ አዲስ ነገር አይደል። የገዢዎችን ግፍ የአለቆችን በደል በሕዝብ ስም ጽፎ ሕዝብ ሲገዳደል ወደ ላይ ተንሳፎ ሥልጣን ማደላደል ድሮም ይታሰባል። የጥንቱ ሙት ፈረስ ዛሬም ይጋልባል። ዛሬም በእኛ ዘመን በእኛ ደጅ ያደባል። ቤት አቃጥል ሊለን በር ይደበድባል። እኛው ካልከፈትን ቤት አባቱ ይገባል። ታዲያ ምን ታይቶት ነው ሰው የተሸበረ? ለመኖሩ እንደሆን ትናንትም ነበረ። ለሱ ግዙፍ መሆን አገር ያከሰረ። አንድ ትንሽ ዓሣ እንዲህ ተናገረ። ከውሃው መንጣለል ከባሕሩ ስፋት አነስ ያለች ኩሬ ገንጥዬ በመጥፋት በዚያች ትንሽ ኩሬ ትንሽዬ ቋሪ ልሁን ትልቅዬ እንዳሳ ነባሪ በምትል ቅዠቱ እንደ ሰከረ ዓሣ በእኛ ስም ሲያቅራራ በእኛ ስም ሲያገሳ አብረን አናገሳም። እንኳን ጦር ገጀራ ጠጠር አናነሳም። ምክንያቱስ ቢሉ እንደ ነፍስ እንደ መብት እንደ ካዝናው ሁሉ ፍቅር አይዘረፍም አይጠፋም ብርሃኑ። የመጽሐፍ ቅዱስ ቃል የቅዱስ ቁራኑ የአምላክ ቃል ነው ብለው በእውነት ለሚያምኑ ይኸውና ጥያቄ መልሱን ወዲያውኑ። የዘርን ባንዲራ የክልልን ሰንደቅ እያውለበለቡ ይቻላል ወይ መጽደቅ? ይቻላል ወይ ማለም የቅያማውን ቀን የጀነቱን ዓለም? በዘር ካላወቀን በቋንቋ በቀለም በአምላክ ዘንድ የሌለው በእኛም መሃል የለም፣ በእኛ ዘንድ አይሠራም። ይህን ልኩን አውቆ አምላኩን የፈራም ከዘርማጥ ተላቆ ከአገር ድንበር በላይ የትናየት መጥቆ በሰማይ ዙፋን ላይ ባየው ከፍታ ልክ ከፍ ብሎ መዋል ያጎናጸፈውን የላቀ ማስተዋል የጎበዝ አለቃ እንዴት ይነጥቀዋል? ፍቅር አይነጠቅም፣ ፍቅር አይዘረፍም። ጠብን ሊያቀጣጥል ጥላቻን ሊያፋፍም ሺህ ድንክዬ ቢዘል እልፍ አላፍ ደካማ ሺህ ጊዜ ከፍ ቢል ከሥልጣኑ ማማ ከሹመት መሰላል ፍትሕ ላይ ጨክኖ መብት መግፈፍ ቀላል፣ በጉልበት ተማምኖ ቤት መዝረፍ ይቻላል። ፍቅርን ከሕዝብ ልብ ትንሽ ከበድ ይላል። ትናንትናም ቢሆን ምን እያየን መጣን? ለማጥበብ ባልችልም ፍቅርን በእኔ ሥልጣን ባሕርን በትግል ደምና ጠባሳ ቁስልና መግል እየቀላቀልኩኝ ከሲሚንቶ ጋር አንድ ነገር ባቆም፣ አንድ ሐውልት ብሠራ፣ አንድ አደገኛ አጥር በሕዝቦች መካከል ጭንቀት የሚፈጥር ጥላቻ የሚዘራ አንድ ሐውልት ብሠራ፣ ያ ሐውልት ባበጀው ሁከት መጠላላት ሕዝቡን እያፋጀሁ ራሴን በማጉላት እንዳሳ ነባሪ እሆናለሁ በቃ አንድ ትልቅ መሪ እኔው በፈጠርኳት ትንሽዬ ቋሪ እያለ ያስባል፣ እያለ ያስባል። ዛሬም በእኛ ዘመን በእኛ ደጅ ያደባል። ቤት አቃጥሎ ሊለን በር ይደበድባል። እኛ ካልከፈትን ቤት አባቱ ይገባል። ምን መልክ አለውና እኛን የሚወክል እግርና እግርን የማጣላት ያክል በመካከላችን አጥር የሚተክል ገደል የሚሠራ ግድግዳ የሚገትር በሰጠኝ ገጀራ ባቀበለኝ ብትር የወንድሜን ግንባር እንደምን ልተርትር? ተው የለም አይሆንም። ከላይ ከፈጣሪ ይሄን አልተማርንም። ወንድሜ ጦም ሲያድር ይርበኛል እኔንም፣ እኔ እርቃኔን ስቀር እሱም ይበርደዋል በምትል ዝምድና ሕዝቦች ተባርከዋል። በእኛ ስም መዝግቦ ያስቀመጠው በደል የእሱ ብጤ አለቆች የቆፈሩት ገደል የሠሩት ግፍ እንጂ የእኛ ሥራም አይደል። ይህን መቻጣ ነው። አይደር ላይ ማን ነበር? ሐውዜንስ ላይ ማን ነው? እንቁፍቱስ ምንድን ነው? ሁሉም ያንተ ድግስ ያንተ ቅንብር ነው። አይሆንም ፈጽሞ። ኦ አቤል ወንድሜ አባነነኝ ቀድሞ በሞት መንገድ ቆሜ ቃየልን ይመስል በወንድሜ አንገት ላይ ገጀራዬን ብስል፣ የፈጣሪዬን ፊት ለማየት ቀና ስል፣ ምንጣፌን ዘርግቼ እሰግዳለሁኝ ስል፣ ጧፌን አያይዤ አስቀድሳለሁ ስል፣ አምላክ ስሜን ጠርቶ እጅግ የምወደው ወንድምህ የት አለ ብሎ ያለኝ እንደው የት ሄደ ልበለው ከቶ ምን ወሰደው? ተው የለም አይሆንም፣ ከላይ ከፈጣሪ ይህን አልተማርንም። የወንድሜ ስቃይ ያመኛል እኔንም፣ የእኔም ቁስል እሱን ይጠዘጥዘዋል በምትል ዝምድና ሕዝቦች ተባርከዋል። በፈጣሪ ሥራ ሰው አመነ ሲባል ፍቅሩ ባጭር ልጓም መች ይተበተባል? ከዘር ክልል አልፎ ለአገር ይጋልባል። ከአገር ድንበር ገዝፎ ለሰው ልጅ ያስባል። ለሰው ልጆች ፍቅር ሕይወቱን ይሰዋል። ከላይ በተማረው የሰማይ ማስተዋል ይጠበዋልና የአንድ ብሔር ስሙ፣ ይጠበዋልና የአንድ አገር ትርጉሙ፣ የሰው ልጅ ጠቅላላ ይሆናል ወንድሙ። ይሄ ከሆነማ ሰማያዊ ዓለሙ የመዋደዱ ጥግ የፍቅሩ ምሳሌ ምንድን ነው በእኛ ፊት ኦሮሞ፣ ሶማሌ፣ አፋር፣ ቤንሻንጉሉ፣ ኧረ ምን ማለት ነው ሀዲያ ነኝ ሲሉ፣ ምን ማለት ነው ትግሬስ፣ ምንድን ነው አማራ? ሁሉም የአምላክ ፍጥረት የፈጣሪ ሥራ። ታዲያ ምን ተፈጥሮ ሰው ይደናበራል? ምን ታየው ዘንድሮ ለምን ይሸበራል? ምን ነው አለ ወትሮ ብቻውን ያወራል? ምን አይነት ሟርት ነው ጭንቀት ላይ የጣለው? ቡናውን ፉት ሲል የሚያሰላስለው፣ እንጀራውን ሲያኝክ አልዋጥ የሚለው፣ ኧረ ምን ሰምቶ ነው ትናንት ያልተሰማ ፊቱን ያጠቆረው እንዳምሌ ጨለማ? ያንኳኳ አትክፈቱ፣ ይጩ ዝም በሉ። ልክ ትናንትና እንደሆነው ሁሉ አሶች ላመላቸው ሽቅብ ይዘላሉ፣ ውሃ ይንቦጫረቃል። እኛ ግን ፍቅራችን ከባሕር ይጠልቃል፣ ካሳ ነባሪ ሆድ እጅግ ይተልቃል። በድንካሶች ዝላይ ማን ይነቃነቃል? ማን ይተላለቃል? የጥንቱን ያስባል፣ የትናንቱን ያውቃል። ራሱን ሰውሮ በሐውዜን ጨለማ፣ ባይደር እንጉርጉሮ በበደኖ ዜማ ደጃችን ላይ ቆሞ ጥሪውን ሲያሰማ ማንም ተሽቀዳድሞ በር አልከፈተማ። ካልጠበበ መግዘፍ ለማይችል ደካማ ለእሱ ግዝፈት ብለን ከባሕር አንጠብም። ዘር ከልጓም እንጂ ከፍቅር አይስብም። ፍቅር እጅ አይሰጥም። ሥልጣኑ ቢንጣለል ክንዱ ቢፈረጥም ፍቅርን ከሕዝብ ልብ ይቻላል ወይ መንጠቅ? ሰማዩ ዝቅ ቢል ምድሩ ቢሰነጠቅ አይሆንም እንደዛ ሹመት ይገኝና ምድርን የሚገዛ። ነፍስን ከሆድ ቁና መዘርገፍ ይቻላል። ገንዘብን ከካዝና መዝረፍ በጣም ቀላል። ፍቅርን ከሕዝብ ልብ ትንሽ ከበድ ይላል። ፍቅር አይዘረፍም።